ማቴዎስ ወንጌል ምዕራፍ 13፣ ማቴዎስ 13። ከቁጥር 44 እና 45 እና 46 በጌታ ስም አነባለሁ። ደግሞ መንግሥተ ሰማያት በእርሻ ውስጥ የተሰወረን መዝገብ ትመስላለች። ሰውም አግኝቶ ሰወረው፣ ከደስታውም የተነሳ ሄዶ ያለውን ሁሉ ሸጠና ያን እርሻ ገዛ። ደግሞ መንግሥተ ሰማያት መልካምን ዕንቁ የሚሻ ነጋዴን ትመስላለች። ዋጋውም እጅግ የበዛ አንዲት ዕንቁ ባገኘ ጊዜ ሄዶ ያለውን ሁሉ ሸጠና ገዛት እያለ ይቀጥላል። ቁጥር 36 ላይ በዚያን ጊዜ ሕዝቡን ትቶ ወደ ቤት ገባ። ደቀ መዛሙርቱም ወደ እርሱ ቀርበው የእርሻውን እንክርዳድ ምሳሌ ተርጉሙልን አሉት። እርሱም ደግሞ እንዲህ አላቸው እያለ ይናገራልና እዚህ ስዕሉ ላይ እንደምታዩት ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ሰብሰብ አድርጎ ሲያስተምራቸው ነው እንደዚህ ምሳሌዎች የተናገረውና ወደ ስምንት ምሳሌዎች ናቸው ይመስለኛል እዚህ ምዕራፍ 13 ላይ ጌታ የተናገረው። በምሳሌ እያስተማረ እያስተማረ የሕዝቡን ምሳሌ ጨርሶ እንደገና ደቀ መዛሙርቱን ወደ ራሱ ከሰበሰበ በኋላ ደግሞ እነዚህ አንድ ሶስት ምሳሌዎች ደግሞ ለነሱ ነገራቸው ነው የሚለን። እና ለዳኑ ሰዎች ለደቀ መዛሙርቱ ነው ጌታችን ኢየሱስ ክርስቶስ እየነገራቸው ያለው። እና መንግሥተ ሰማያት በእርሻ ውስጥ የተሰወረ መዝገብ ትመስላለች። እና ጌታ በምሳሌ ብዙ ያስተምራል። ያው እንደምታውቁት በዚህ በሰሚነሪ ጌታችን ኢየሱስ ክርስቶስ የ master teacher ነው የሚሉት፣ የአስተማሪዎች ጌታ ነው። በጣም በጣም የሚገርም ነው። የእርሱ ሞዴልነት ነው ብዙ ሰዎች ትምህርት ቤቶችም ሳይቀር የሚከተሉት። ስለዚህ መንግሥተ ሰማያት በእርሻ ውስጥ የተሰወረን መዝገብ ትመስላለች ብሎ ነው የሚነግራቸው። እና በእርሻ ውስጥ የተቀበረ መዝገብ ነው የምትመስለው። እና ሰው ደረሰበት፣ ያ መዝገብ somehow የሆነ ሰው ደረሰበት እዛ እና በጣም ደስ አለው ይላል። በጣም ደስ አለው፣ በጣም ደስ አለው። ጮቤ ረገጠ። ከደስታው የተነሳ ሄዶ action ወሰደ። Action ወሰደና የወሰደው action ምንድን ነው? ያለውን ሁሉ ሸጠና ያንን እርሻ ገዛ አለ የሚለን ጌታ። ይሄ ለደቀ መዛሙርቱ ነው የሚነግራቸው። እና እግዚአብሔር አምላክ የተባረከ ይሁን። እንደዚህ ያለ ጥበብ ያለው ትምህርት ደግሞ ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ሲናገር ነው የምናየው። ያለውን ሁሉ ሸጠ እና ያን እርሻ ገዛ። እና ሌላም ተጨማሪ ሌላም ዕንቁ የሚሻ ነጋዴን ትመስላለች። መንግሥተ ሰማያት ዕንቁ የሚፈልግ ሰው ትመስላለች። እግዚአብሔር ቤት እንደዚህ የከበረ ነገር የሚፈላልጉ ሰዎች የተሰበሰቡባት ናት። እና ያንን ነጋዴ ትመስላለች። ዋጋውም እጅግ የበዛ፣ አንድ ዕንቁ ባገኘ ጊዜ የፈለገ ነገር ያውጣ፣ I need this። እና በጣም እጅግ የበዛ ነው። በጣም costly ነው ማለት ነው። አንዳንዱ በጣም ነው የሚወስድባችሁ፣ ግን ስለፈለገ ባገኘ ጊዜ ግን ሄዶ ያለውን ሁሉ ስለዚች ዕንቁ ሰጥቶ ገዛት። አሁን የሚያወራው ጌታ ስለ ሀብት ምንጭ አይደለም፣ ስለ መንግስተ ሰማያት ነው የሚነግራቸው። እግዚአብሔር መንግስት ከነዚህ ሁሉ ትበልጣለች ብሎ ነው የሚነግራቸው።
እና እኛም ዛሬ ጌታ ደቀ መዛሙርት ስለሆንን ይህንን ምስጢር ደግሞ እንድንረዳ ጌታ ይፈልጋል ማለት ነው። ያለንበት ህይወት በኢየሱስ ክርስቶስ ያገኘነው ክርስትና ዋጋው ምን ያህል ነው? ምን ያህል ትተምኑታላችሁ ክርስትናችሁ? Church መምጣታችሁ፣ ማገልገላችሁ፣ የጌታ መሆናችሁ፣ ኢየሱስ ስለወደዳችሁ value ምን ያህል ነው የሚል ነው የሚላቸው። በጣም valuable ነገር ነው ነው የሚላቸው ጌታችን ኢየሱስ ክርስቶስ። ይህንንም አይነት ነገር ሊያስተምር ነው ጌታ የመጣው። ይህንንን ደግሞ በእኛ ውስጥ ካልሰረጸና ካልገባ ደግሞ እንደ እንትና ነው የምንሆነው፣ እንደ ኤሳው ዝም ብለን ልናቀለው እንችላለን። ቀላል ነገር ግን አይደለም ጌታ እየሰጠን ማለት ነው። ጌታ ያደረገልን ነገር አንዳንድ ጊዜ ዋጋ ስናሳጣው፣ አንዳንድ ነገር ዋጋ ሲያጡ ነው በቃ ችግርም የሚሆነው። ግን ዋጋ የምናሳጣው የምናቀለው ህይወት አይደለም ክርስትና ህይወታችን። እግዚአብሔር የተባረከ ይሁን። እንደዛ የሚል ሐሳብ ነው ጌታ የሚናገረውና የድሮ ሰዎች ያው ታውቃላችሁ ባንክ የለም እና ደግሞ ብዙ ጊዜ ደግሞ አንድ ዘራፊ ሲመጣ፣ የሆነ አንድ invasion፣ ሌላ ወራሪ ሲመጣ ቀጥታ የሚሄደው ወደ ንብረት ነው። ታውቃላችሁ አይደለም? እስራኤልም ስትወረር ሌሎቹም ያው ብዙ በታሪክ ውስጥ አውሮፓም የትም ሀገር ያው አለ ወረራና ያለው ነው ጠርጎ የሚሄደው። እና ምን ያደርጋሉ? ባንክም የለም እና ችግር ስለሆነ ያላቸውን ንብረት በሙሉ ከወላጅም የተቀበሉት ወርቁም ብሩንም ሁሉ ይሰበስቡና ሰው በማያውቅ ጉድጓድ ውስጥ ይቀብሩታል። ይሄ ነው የሚለው። እንደዛ ነው በእነሱ የታወቀ ነው እንደዚህ አይነት ነገር። በእኛም ደግሞ እንደዚህ በየቤቱም ቤታቸው ከሚያስቀምጡ ሰዎች ጓሮ ቆፍረው የሚቀብሩ ሰዎች አሉ የሉ? ስለዚህ ባንክ እንደዛ ነው። ማንም ቆፍሮ የማያገኘው የሚለን ጌታ፣ ሌባ ቆፍሮ የማያገኘው እና ሌባ ቆፍሮ የማያገኘው ብሎ በሚያስቡበት ቦታ ይሄ ያላቸውን ጥሪት ወርቅ፣ ብር በሙሉ seal ያደርጉታል እዛ ማለት ነው። እና እንደ ታላቅ ደግሞ ነገስታት ደግሞ አስቡ ምን ያህል ሀብት እንዳላቸው። አሁን የእንግሊዝዋ ንግስት ሀብት ምን ያለው ወርቅ ዕንቁ ጌታ ብቻ ነው ሊቆጥረው የሚችለው። እኛ ቆጥረን አንጨርሰውም ያላቸው ከጥንት ጀምሮ ከነ ንግስት ቪክቶሪያ ከምናምን አንደኛ ሁለተኛ እየተባሉ ነገስታቱ በነበሩት ያ ሁሉ ክብር አለ። ተቆጥሮ የማያልቅ ነገር ነው ያለው። እና እንደዛ ያደርጋሉ ማለት ነው። እና ብዙ ሰውዬ crazy የሆነ ታውቃላችሁ፣ ይህን አገኘ፣ የተቀበረውን ነገር አገኘ እና ወይ ጌታ ወይ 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 ዝም በሉ ዝም በሉ ዝም በሉ ዝም በሉ ዝም በሉ ያል በቃ አይቶ ወዲያው ከደን አድርጎ ሩጫ ከደስታው የተነሳ ይላል። ደስታ አለበት። ክብር ለኢየሱስ ይሁን። ደስ አለው። በቃ አረፍኩ፣ ተገላገልኩ አለ። ብዙ ሀብት ያለበትን የተሰወረ ማንም የማያውቀው ግምቱ በጣም ሊነገር የማይችል መዝገብ አገኘ ነው የሚለው። የአፍሪካ መሪዎችም ታውቃላችሁ፣ የአፍሪካ መሪዎች ገንዘባቸው የት ነው የሚልኩት? ለእርዳታም ለምኑም ለምኑም የተመራ ዶላሩ ምኑ ወርቁንም ምናምን አድርገው የት ነው? ለእነሱ special ደብዳቤ አለ። ለእኛ እዚህ አሁን እነዚህ credit card ሰዎች ይልኩልን የለም በየቀኑ የ mortgage ምናምን እንደ ማስታወቂያ ለመሪዎች ገንዘብህ እኛ ጋር ብታስቀምጥ safe ነህ እየተባለ እነ ስዊዝ ባንክ የከበሩት በማን ብር መስላችሁ? ከዛ ደግሞ ሰዎቹ በኩዴታ እንዲሞቱ ያደረጉና ከዛ በኋላ ምን ይሆናል ገንዘብ? አዎ በጣም እኮ ውስብስብ ነው እኮ ምዕራቡ። እነዚህ አውሮፓ እኮ ትናንሽ አገሮች እኮ የከበሩት በቃ ገንዘብ አምጣ እባክህ፣ እኔ አንናገርም፣ ለማንም አንናገርም። የሀገርም ሰዎች እኮ አያውቁም። ዝም ብለህ ብቻ እዚህ እኛ ጋር አስቀምጥ ይላሉ። የስዊዝ ባንክ ሲባል ታውቃላችሁ መቼም በጣም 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 ሌሎችም አሉ። አሁን በዛ ደግሞ አሁን በቻይናም በተለያየ አገሮችም ደግሞ ገንዘባቸውን ሰዎች እንዲያስቀምጡ የሚያደርጉ አሉ። ኩዴታ ሲያደርጓቸው ደግሞ ማን ይበላዋል እንግዲህ ያደርጓቸዋል። ያንን ሲሞቱላቸው እነሱም ደግሞ ደስ ይላቸዋል ማለት ነው። እንደዚህ የድሮም ነው፣ አሁንም ደግሞ በእንደዛ አይነት መንገድ ይደረጋል። እና ጌታ በዛን ዘመን እንደዛ አይነት ያገኙ ሰዎች ሎተሪ እንደወጣላቸው ሰዎች ናቸው። በቃ የማያልቅ ነገር፣ ሳያስቡት የማያልቅ ነገር ያገኛሉ ብሎ ነው የሚነግረን ጌታ። በእርሻ ውስጥ የተሰወረን መዝገብ ያገኘን ሰው ትመስላለች። ሰውየውም አግኝቶ በቃ ሰወረውና ከደስታው የተነሳ የሚገርም ነገር ነው። ሄዶ ያለውን ሁሉ ሸጠ፣ ያለውን ሁሉ ሰጥቶ የራሱ አደረጋት ነው የሚለን። ክብር ለኢየሱስ ይሁን። እና ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን በእንደዚህ አይነት ምሳሌ ይነግራቸዋል ማለት ነው። ምንድን ነው ይሄ መዝገብ ወገኖች? ይሄ መዝገብ ምን ያህል ነው እኛ ውስጥ ደግሞ ደስታ ያደረገው የፈጠረው ነገር? እግዚአብሔር ወደዚህ አይነት ህይወት ነው የጨመረን። እኔና እናንተ ምንም አልነበረን፣ ምንም ያልነበረን ነገር ነው ሰዎች ነን። ምንም ድንገት ድንገት ነው አንድ ቀን ሰማይ ነው የበራልን። ታውቃላችሁ፣ ክብር ለጌታ ይሁን። ሰማይ ነው የተከፈተው። የሚያስገርም ነገር ነው የሆነልን። የሚያስገርም ነገር ነው ወደኛ የሆነ። ማንም ሊያገኘው የማይችል ነገር ነው ለኛ የሆነልን። ትልቅ value ያለው ነገር ነው ያገኘነው። እንደዚህ ነው ያገኛችሁት ነው የሚላቸው ጌታችን ኢየሱስ ክርስቶስ። ቅዱሳን፣ ይህንን ነገር እኛ ሎተሪ እንደወጣለት ሰው እንደዚህ በጣም የታደልን ሰዎች፣ የተለየን ሰዎች፣ ጌታን በማግኘታችን፣ የኢየሱስ በመሆናችን፣ አልፎ ተርፎ ደግሞ አገልጋዮች በመሆናችን፣ በደላችንና ኃጢአታችን የተከደነልን ሰዎች በመሆናችን ያለማቋረጥ ደስታ ውስጥ ሊከተን ይገባል። ክብር ለጌታ። ያለማቋረጥ፣ ያለማቋረጥ ሊያስደስተን ይገባል። መዳኔ ማለት መቻል አለብን። መዳኔ፣ እኔ እኮ ያገኘሁት ሰላም፣ እኔ እኮ ያገኘሁት እረፍት፣ እኔ እኮ ያገኘሁት ጌታ፣ እኔ እኮ የገባሁበት ህይወት ማለት መቻል አለብን። ሁልጊዜ ይሄ በፍጹም ከኛ ሊለይ አይገባም። የዚህ ሰው ህይወት ከዛች ሰዓት ጀምሮ ተቀይሯል። ክብር ለጌታ ይሁን። ተቀይሯል። በጣም ነው የተቀየረው። ይሄ የማያልቅ መዝገብ ኢየሱስ ክርስቶስ የኔና የእናንተ አምላክ ነው። አሜን ነው። ክብር ለኢየሱስ ይሁን። ብዙ ሰዎች ብዙ ነገር አድርጎላቸዋል ጌታ። በብዙ ነገር ተባርከዋል ሰዎች በጌታ አማካይነት። እና ጌታ እግዚአብሔር አምላካችን ስለዚህ ስላደረገልን ነገር ልናመሰግነው ይገባል። እና ጌታ ያደረገልንን ነገር፣ የሆነውን ነገር፣ ያገኘነውን ነገር value ልናደርገው ይገባናል። ትልቅ ነገር ነው የሆነልን ጌታ ያደረገልን። እና ይህ ሰው የሆነ መሬት ልገዛ ነው፣ እዛ የሆነ remote ያለው ልገዛ ነው ሲላቸው ሰዎች እንዲያው በጣም መሳቂያ ነው። ይህን ያህልም ምን አብደሃል የሰውዬ ነው፣ ያለውን ሁሉ እኮ ነው የሚሸጠው። ያለውን saving ኡን በሙሉ ነው። ከሰዎችም ሊወስድ ይችል ይሆናል። ያለውን ሁሉ ሰጥቶ የራሱ አደረገ። ይሄ ነገራቸው ለደቀ መዛሙርቱ። ክብር ለኢየሱስ ይሁን። ይህንን ነው የሚላቸው። እና ይሄ የተሰወረው መዝገብ እኔ ሁለት ሶስት ነገሮች፣ አንደኛው ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ ነው። እና መጽሐፍ ቅዱሳችን ዮሐንስ ወንጌል ምዕራፍ 1 እንደምታውቁት የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ ግን አልተቀበሉትም ይላል። አላወቁትም ማለት ነው። ፍጹም አላወቁትም። የት ላይ እንደተቀመጡ አላወቁትም። ፍጹም አላወቁትም። ወንድሜ ጆን መቼም ታውቁታላችሁ ፈረንጁ እና እኔ ያው እሱ በእድሜው ያካበተው ብዙ ነገርና አንዳንድ ጊዜ ስናወራ በቃ ብዙ ነው የሚነግረኝ። መቼም የዚህ ሀገርም የራሱንም ሕይወት የቤተሰቦቹ ማያልቅ ነገር ነው ያለው እሱ ጋር። እና ድሮ ቤት ነበረው እዚህ፣ እኔ ሄጄ አይቼዋለሁ፣ ወስዶኛል። ይሄ my house እዚህ ነው ቤቴ ምናምን ብሎ ወስዶኛል። እና ራቅ ይላል፣ ከዚህ ከተማ ይወጣል። 35 acre መሬት ነው ያለው መሬቱ። እዛ ደግሞ ቤት አለው። በጣም ቆንጆ ቤት ነው። እኔ የተመላለስኩ ከተማ አሁን አገልግሎት እያገለገልኩ ነው ኢትዮጵያ፣ ምን ያደርግልኛል ምናምን ብሎ ያንን ትልቅ mansion ሸጦ እዚህ ሜንትቦሎ ነው የሆነ እንደ town house ነገር ነው የሚኖረው። እና አንድ ቀን አለ እኔ ስገዛው በቀላል ነው የገዛሁት አለ። በቃ ምንም ችግር አልነበረ በዛን ጊዜ። እኔ ስለ መዝገቡም ስለምኑ እዛ ስለሚጻፈው county ላይ ምንም አላውቅም አለ። ምንም አላውቅም፣ የማውቀው ነገር የለም። ብቻ መግዛቴን ነው የማውቀው። እንዲያውም ደግሞ ሌሎች ብዙ ቤቶች ሸጬ ምናምን እንደ ቦነስ ነገር ነው ለእኔ አለ፣ እንደ ኮሚሽን ነው ያገኘሁት። 35 acre እኮ ነው። የሆነ አንድ ቀን ሰዎች መጡ አለ። ሰዎች መጡ። ማን ነው owner ኡ? እኔ ነኝ ምናምን አለ። በቃ እዚህ እንትን ከግሪሊ ጀምረን ጠቅላላ እዚህ ሀገር ነዳጅ እንዳለ ስለታወቀ ልንፈትሽ መጥተናል አለ። Survey ልናደርግ ትልቅ ማሽን ይዞ መጡ አለ። ከዛ በኋላ ሲፈትሹ ጠቅላላ እሱና የእሱ ጎረቤቶች በሙሉ 35 35 35 acre ያላቸው ናቸው። መቶም ምናምን ያላቸውም አሉ። በሙሉ የእነሱ ሰፈር እንዳለ ነዳጅ በነዳጅ ነው። ይህን ከዛ ምን አለ ሰውየው የጠየቀ መጀመሪያ የጠየቀኝ፣ አንተ የዚህ ቤት ባለቤት ከሆንክ፣ የዚህ ቤት ባለቤት ከሆንክ ማዕድኑ በስሩ የሚገኘው ማንኛውም ማዕድንስ ያንተ ነው ወይ ወይስ የሸጠልህ ሰውዬ ነው? በፊት የዛ ሰውዬ መብቱ ያንተ ነው ወይስ የዛ ሰውዬ ነው አለኝ አለ። ኧረ እኔ ምንም አላውቅም፣ ምንም አላውቅም። እኔ የማውቀው ቤት መግዛቴን ነው በቃ። እና አለ ይሄ ደግሞ ከሚስቴ ጋር አለ ተጨቃጨቀን አለ። ይሄ ዛፍ የለው ምንም የለው፣ እዚህ ደረቅ ምድረ በዳ መጥተን እዚህ ቤት የምንኖርበት ብዬ ከሚስቴ ጋር ጭቅጭቅ ነው አለ። እኔ ዛፍ ያለበት ነው የምወደው። በእርግጥም ሌላ ደግሞ ሌላ አለው 35 ሄክታር ጫካ የሆነ ደግሞ ወደዚህ ወደ mountain አለው። አልወደድኩትም አለ ጭራሽ። ምን አይነት ነገር ነው እያልኩኝ ሳጉረመርም ነው የምኖረው አለ እዛ ቤት ውስጥ። አንድ ቀን ሰዎቹ መጥተው እስቲ check አድርግ ሲሉት አለ ሲሄድ county ጋር ሄድኩ አለ። በእነሱ ምክንያት የሆነ ትልቅ ማሽን ይዘው ይመረምራሉ አለ፣ ይመረምራሉ። ደግሞ ዋናው የተኛው እንትኑ ነው ነዳጁ የተኛው ደግሞ እኔ ቤት ነው አለ። ኢየሱስ በአንተ ቤት ነው ተኝቶ ያለው። አሜን ሃሌሉያ። ወዴት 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 ሄዳላችሁ? እናንተ ጋር ነው እኮ ያለው ኢየሱስ። አሁን አያችሁ፣ ኢየሱስ ክርስቶስ እኮ ነዳጅ ብቻ እኮ አይደለም። አቤት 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 አቤት፣ ይዞት ያለው ነገር፣ ኢየሱስ ይዞት ያለው ነገር እኮ ይዞ እኮ እናንተ ቤት ነው ያለው እኮ። ይሄ እኮ ነው ወደ ነዳጁ ሄዳችሁ አዎ ስቅል አለልባችሁ አይደለ? ነዳጁ ሲባል ኢየሱስ። Anyway county ሂጄ አለ check ሳደርገው አለ ቤቱ ብቻ ሳይሆን በውስጡ ያለውም ደግሞ እዛ ተመዝግቦ ያንተ ነው የሚል አገኘሁ አለ። ታያላችሁ። በቃ ፈነደቅን አለ። አሁን በቃ እስካሁን ለመውጣት አሁን ሊያወጡ በጣም up and down የገበያ አለ። Okay፣ እና ምን ያህል ታገኛለህ ማለት ነው በወር አልኩት። መጀመሪያ ልክ ማሽን አምጥተው ሊቆፍሩ ሲስሉ አለ 80,000 ዶላር ይሰጡኛል አለ። ከዛ በየወሩ እስከ 100,000 ዶላር ነው የሚሰጡኛል። እስቲ ዋ ዋ ዋ በደንብ ዋ ዋ፣ ሃሌሉያ ሃሌሉያ። ዝም ብዬ መሰላችሁ እንደ ጠጋ ጠጋ ምለው ወይ ካለው ተጠጋ። አይ ከዚህ በኋላ compete እንዳታረጉኝ ብቻ እንዳትወስዱብኝ። የሸጡለት ሰዎች ግን አያውቁም። አያችሁ፣ አያውቁም።
የሸጡለት ሰዎች ግን አያውቁም ይሄንን። እሱም ሲገዛ አያውቅም። አይ እግዚአብሔር አለማወቅን ከኛ ላይ ያንሳ፣ ያንሳው ከኛ ላይ። ይሄ እኮ በጣም እንደዚህ እኮ ነው ለጌታችን ልክ exactly ይሄ መንግስተ ሰማያት ማለት ታውቃላችሁ፣ መንግስተ ሰማያት እኮ ለጆኒ እንደተደረገለው ማለት ነው። እንደዛ ማለት እኮ ኢየሱስ ክርስቶስ እኮ እንደዛ ነው። ግን ደቀ መዛሙርቱ በጣም ገብቷቸዋል። በቃ አዎ ያለንን ሁሉ ሸጠን ያለንን ሁሉ ሰጥተን የእግዚአብሔር መንግስት ምስጢር own እናደርጋለን ብለው የተነሱ ቅዱሳን ናቸው። በትክክል ገብቷቸዋል። ወገኖቼ ዛሬ እስቲ በደንብ አድርገን እስቲ value እናደርገው ጌታ ኢየሱስ ክርስቶስን፣ በደንብ value እናደርገው ክርስትናችንን። ማንም ሳይለው እኮ ነው ሰው የሚሄደውና የሚሰበስበው ያለውን ሁሉ አራግፎ ምንም አላቅማማም፣ አይኑም አላሸም፣ አልተደረደረም። በምንም ተአምር አይቷል አይቷል፣ እንደፈለቀለት አይቷል። ሰውየው ያለውን ሁሉ ኢየሱስ ክርስቶስን ባለን ሁሉ እንድንወደውና እንድናመልከው ይርዳን። ባለን ሁሉ ወገኖቼ፣ የሆነ 90% አይደለም፣ 60ም አይደለም፣ 50ም አይደለም፣ ያለውን ሁሉ አደረገ። ለተቀበሉት ግን ይላል፣ ለተቀበሉት፣ ላወቁት፣ በስሙ ለሚያምኑት ለእነርሱ ግን የእግዚአብሔር ልጆች። የእግዚአብሔር ልጅነት ዋጋው ምን ያህል ነው? የእግዚአብሔር ልጅነት በምን ይገኛል? ታውቃላችሁ? ቢገባችሁ ባይገባችሁ አጋንንትም ያውቁታል። እናንተ የዳናችሁ እንደሆናችሁ አጋንንትም ሁሉ ያውቃል። አሜን ነው። አያውቅም እንዴ? በደንብ ነው የሚያውቀው። ግጥም አድርጎ ሊነካችሁ አይችልም። በግንባራችሁ ላይ የተጻፈውን የኢየሱስ ነው የኢየሱስ ናት የሚለውን የመንፈስ ቅዱስ ማህተም አጋንንት ያውቃል። በደንብ ነው የሚያውቀው። የሚያስገርም ነገር እግዚአብሔር እንዳደረገልን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ዕብራውያን ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙለት ሁሉ፣ ለሚወዱት ሁሉ፣ ለቀረቡት ሁሉ የዘላለም መዳን ምክንያት ሆነላቸው። ኢየሱስ የዘላለም መዳን ምክንያት ሆነላቸው። ምክንያት ሆነልን። ምክንያት ሆኖላችኋል። ከአጋንንት እስራት ለመፈታት ጌታ ኢየሱስ ምክንያት ሆኖላችኋል። ለመዳን ጌታ ኢየሱስ ምክንያት ሆኖላችኋል። የእግዚአብሔር መንግስት ለመውረስ ኢየሱስ ክርስቶስ ምክንያት ሆኖላችኋል። አንድ ጊዜ ራሱን በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋል። ይሄ እኮ ነዳጁ ለእና ለእናንተ የወጣው ነዳጅ እኮ ይሄ እኮ ነው። የእግዚአብሔር ልጅነት እኮ ነው። የዘላለም መዳን እኮ ነው። የዘላለም ፍጹማን አድርጓቸዋል። 9:15 ስለዚህ የፊተኛው ኪዳን ሲጸና ሕግን የተላለፉትን የሚቤዥ ሞት ስለሆነ የተጠሩት የዘላለምን ርስት ተስፋ ቃል እንዲቀበሉ፣ የዘላለም ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ሆነላቸው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ነው ራሱ አንድ treasure። ኢየሱስ ክርስቶስ ነው treasure ኣችን። ስለ ራሱ ነው የሚናገረው ጌታችን ኢየሱስ ክርስቶስ። ማቴዎስ ወንጌል ምዕራፍ 4 ላይ ዝናው ወደ ሶርያ ሁሉ ወጣ፣ በልዩ ልዩ ደዌ ስቃይ ተይዘው የታመሙትንም ሁሉ አጋንንት ያደሩባቸው በጨረቃም የሚነሳባቸውን ሽባዎችን ወደ እርሱ አመጡ፣ ፈወሳቸውም። እርሱም አውቆ ከዚያ ፈቀቅ አለ። ብዙ ሰዎችም ተከተሉት፣ ሁሉንም ፈወሳቸው ይላል በ12ኛው ምዕራፍ። 15ኛው ምዕራፍ ማቴዎስ ብዙ ሕዝብም አንካሶችን፣ ዕውሮችንም፣ ዲዳዎችንም፣ ጉንድሾችንም ሌሎችም ብዙ ወደ እርሱ ቀረቡ። በኢየሱስ እግር ጣሏቸው፣ ፈወሳቸው። ስሙ የተባረከ ይሁን። ኢየሱስ ክርስቶስ ፈወሳቸው። እንደዚህ በቃ ይሄ እሱ ውስጥ ያለ ፈውስ የተገነዘቡ ሰዎች፣ አያሌ ሰዎች ኢየሱስ ክርስቶስ ጋር ምን እንዳለ ያወቁ ሰዎች የተለያየ ነገር አድርገዋል። ብዙ የምናየው ይሄ ነው። የተቀበሉት ኢየሱስ ክርስቶስ value ያደረጉ ሰዎች ስንቱን ምሳሌ መንገር እንችላለን። የ12 ዓመቷ ሴት ማየት ትችላላችሁ።
ብዙ ከከሰረች በኋላ ኢየሱስ የሚባል እንዳለ ሰምታ እንዴት ያለ ፈውስ እንደተቀበለች። 38 ዓመቱ ሽባ ታያላችሁ። ምን ላድርግልህ ትፈልግ? ምንድን ነው የምትፈልገው? What can I do for you የሚል ጌታ ዛሬም በመካከላችን አለ። ምንድን ነው ማድረግ ላደርግላችሁ የምትፈልጉት የሚል ኢየሱስ ክርስቶስ። መቆፈር ከቻልን፣ ማወቅ ከቻልን፣ የፈለግነው እንደሆነ፣ value ያደረግነው እንደሆነ፣ ያልጣልነው ከሆነ ኢየሱስ ክርስቶስ ጋር ዛሬ ለሚያስፈልገን ነገር ሁሉ የማያልቅ ነገር ያለው ኢየሱስ ክርስቶስ ነው። መቶ አለቃው በጣም አያውቅም፣ ጌታን አያውቅም፣ ሮማዊ ነው። ግን እንደ ምኩራቡ ሰዎች ሄዶ ብላቴናዬ ታሟል ንገሩልኝ፣ ኢየሱስ ክርስቶስ ወደ ቤቴ እንዲመጣ፣ እኔ ራሱ ቤቴ ውስጥ እንኳን እንዲገባ ምንም አልቆጠርኩትም አለ። አወቀ በቃ ጌታ ጋር ያለውን ነገር፣ ኢየሱስ ክርስቶስ ጋር ያለውን ነገር። ብዙዎች እኮ አሉ መካከላቸው። ኢየሱስ ጋር ያለውን ስለተረዳ ጌታችን ኢየሱስ ክርስቶስ ደግሞ መንገድ ከጀመረ በኋላ እስኪ ተናገር፣ ዝም ብለህ በቃ ተናገር፣ ቃል ተናገር፣ ብላቴናዬም ይፈወሳል ሲለው ጌታችን ኢየሱስ ክርስቶስ የሚያስገርም ነገር ነው አለ። በቃ ከመቶ አለቃ ከሮማዊ እንዲህ ያለ ነገር ብሎ ጌታችን ኢየሱስ ክርስቶስ ስለ እምነቱ ስለ ንግግሩ አደነቀ። ዛሬ ከእኔና ከእናንተ ጋር ያለው ኢየሱስ ሁሉም ያለው ኢየሱስ ነው። ሁሉን ያለው፣ በሙሉ ልባችን ልንወደው ልንቀበለው፣ የነገ ሕይወታችን የዛሬም ሁሉ ነገር ሊያደርግ የሚችል አምላክ፣ ቀድሞ የሚሄድ አምላክ፣ ከፊት ለፊታችን የሚወጣ፣ የሚያስወርስ፣ የሚሰጥ፣ ባርኮ ለበረከት የሚያደርግን ጌታ እናንተ ጋር ቤታችሁ ጋር ነው ያለው። እግዚአብሔር የተባረከ ይሁን። ይህንን ነዳጅ ይዞ በታች በቤት ላይ ይዞ የሚያክ ሰው ቢኖር፣ ድሃ የሆነ ሰው ቢኖር ያሳዝናል። በጣም ያሳዝናል፣ ያሳዝናል። ኢየሱስ ክርስቶስ ንዘኬዎስ ወደ ቃና ዘገሊላም ተጠርቶ የተጋበዘ እንደሆነ ጌታችን ኢየሱስ ክርስቶስ የሚሰራውና የሚያደርገውን ነገር ትመለከታላችሁ። ዋጋው ምን ያህል ነው? ኢየሱስ ክርስቶስ ብዙ ነገር ለደቀ መዛሙርቱ አስተምሯቸዋል። ዋጋው ይሄ ነው። ማቴዎስ ወንጌል ምዕራፍ 10 ላይ ከእኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባም፣ ከእኔ ይልቅም ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባውም። ሉቃስ ወንጌል ምዕራፍ 14 ማንም ወደ እኔ የሚመጣ ቢኖር አባቱን፣ እናቱን፣ ሚስቱንም፣ ልጆቹንም፣ ወንድሞቹንም፣ እህቶቹንም የራሱን ሕይወት እንኳ ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም። ምዕራፍ 9 ሉቃስ ለሁሉም እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታልና፣ ስለ እኔ ነፍሱን የሚያጠፋ ሁሉ ግን እርሱ ያድናታል። ሰው ዓለሙን ሁሉ አትርፎ ራሱን ቢያጠፋ ወይም ቢያጎድል ምን ይጠቅመዋል? እያለ ጌታ ይነግረናል። ታውቃላችሁ፣ ኢየሱስ ክርስቶስ ዋጋው ይሄ ነው። ዋጋው ይሄ ነው። የገባው ሰው አዎ ይላል። የገባው ሰው፣ የዚህ treasure ሚስጥር የገባው ሰው ያለውን ሁሉ ይሸጣል። ዛሬ የምትለመኑበት ጊዜ እኮ አይደለም፣ የምንለመንበት ጊዜ እኮ አይደለም ወገኖች። ታውቃላችሁ፣ ኢየሱስ ክርስቶስ ዋጋው የከበረ ዋጋ ነው። አዎ የከበረ። በአንዳንዶቻችን አይተመንም፣ አይተመንም። በአንዳንዶቻችን ንግግርና attitude አይተመንም። ታውቃላችሁ፣ በእኛ አገልግሎትም አይመዘንም። ኢየሱስ ክርስቶስ በቃ የዘላለም መዳን ለታዘዙት፣ ለሚታዘዙ፣ ለሚወዱት፣ ከሁሉ አብልጠው ለሚያዩት የዘላለም መዳን ምክንያት ሆኖላቸዋል፣ ሆኖላቸዋል። የዘላለም ርስት ያገኙ ዘንድ ምክንያት ሆኖላቸዋል። ኢየሱስ ክርስቶስ ሆኖላቸዋል። ወደ ከበረ ዓለም እንዲፈልሱ ምክንያት ሆኖላቸዋል። እኛ ሁሉን ትተን ተከተልን፣ ዋጋችን ምንድን ነው? እናንተማ wow ልንገራችሁ እንዴ፣ ምስጢር ላውጣ እንዴ አላቸው። ምስጢር ላውጣ፣ እናንተማ በ12 ዙፋን ላይ የምትቀመጡ ናችሁ አለ። እስቲ አሜን አሜን። አዎ እናንተ ዝም ብላችሁ መሰላችሁ እንዴ የምታገለግሉት? ዝም ብሎ ነገር አይደለም። እግዚአብሔር እኮ ዋጋ የሚሰጥ አምላክ ነው። ዋጋ የሚሰጥ አምላክ ነው። ኢየሱስ የሚያይ አምላክ ነው። ሁሉን እኮ ነው ትተን የመጣ ነው። አንተን ብለን እኮ ነው የመጣ ነው። ምንድን ነው ነገሩ ሲሉት በ12ቱ ዙፋን፣ በበጉ ዙፋን ላይ የምትቀመጡ እናንተ ናችሁ።
ዋጋ ውድ ነው ጌታችን ኢየሱስ ክርስቶስ። ያለህን ሁሉ እና እዚህ ላይ አባትም ቢሆን፣ አዎ አባትም ከአባት በላይ ነው። አዎ፣ it can cost your daddy ነው የሚለን እኮ። Cost ሚስትንም፣ አዎ ሚስትንም cost። አረ ወገኖቼ፣ እግዚአብሔር ከፍ ማድረግ ማለት በዚህ attitude መመላለስ ማለት ነው። አዎ፣ ሌላ ነገር የለም። የኢየሱስ ክርስቶስ ከፍታ፣ የጌታችን ኢየሱስ ክርስቶስ የማክበራችን ምስጢር በዚህ መንፈስ ከሚስት ይበልጣል፣ ከልጅ ይበልጣል፣ ከአባት ይበልጣል፣ ከገዛ ራሴ ከህይወቴ ይበልጣል ማለት ስንጀምር ኢየሱስ በእውነት በህይወታችን ከበረ። እዚህና እንደዛ እንደምንለው አይደለም። በአስራታችን አይደለም የሚመዘነው ጌታ። እዚህ መጥተን በማምለካችን አይደለም የሚመዘነው ጌታ። እኔ ትናንሽ ናቸው፣ ዋጋቸው ትንሽ ነው። ልንገራችሁ፣ ኢየሱስ፣ የኢየሱስ ሙላት የዚህ የዘላለም መዳን ምክንያት የሆነልን ኢየሱስ፣ የእርሱ ክብር፣ የእርሱ ዋጋ value የሚሰጡ ሰዎች ታውቃላችሁ፣ sacrifice በሚያደርጉት ነው የሚታወቀው። በሚሰጡት ዋጋ፣ በተመኑለት ዋጋ ኢየሱስ ክብር መጠን በሕይወታቸው ይታወቃል። ከስራችን ከበለጠ፣ ስራችን ከበለጠ፣ ሚስታችን ከበለጠ፣ ኑሯችን ከበለጠ፣ ምክንያቶች ከደረደርን የኢየሱስ ክርስቶስ ዋጋው ነው የሚያንሰው። እና Brother ጆን ቤቱን ለመሸጥ ፈለገ። በቃ እኔ እዚህ ተመላልሼ ታከተኝ ሲል ቤቱን መሸጥ ፈለገ። ስሸጥ ምን እንዳደረገ ታውቃላችሁ? ቤቷን ብቻ ነው የሸጠው። ከታች ያለው በሙሉ አሁን የማን ነው? የራሱ። እስቲ አሜን። እንደዚህ አይነት አዋቂ ሰዎች አሉ። አዋቂ በጌታም እንደዚህ አይነት አዋቂ ያድርገን ጌታ። አዋቂ ያድርጋችሁ ጌታ። እግዚአብሔር የጥበብና የእውቀት መዝገብ የሆነውን ኢየሱስ ክርስቶስን ይግለጥላችሁ። የምናክበት ምክንያት፣ የምንሰቃይበት ምክንያት፣ ፈውስ የማናገኝበት ምክንያት ታውቃላችሁ፣ የጌታችን ኢየሱስ ክርስቶስ ሙሉ ህይወት፣ ህይወት እንዲሆንላችሁ እንዲበዛላችሁም የሚለው ነገር ወገኖች፣ እኛ የምናጣበት ምክንያት፣ የማናይበት fullness፣ የጌታ fullness በእኔም ህይወት በእናንተም ህይወት ፈሶ የማይተርፍበት ምክንያት ለኢየሱስ ክርስቶስ የምንሰጠው ዋጋ ነው። አልሸጥም አለ እንትና፣ አልሸጥም። እድሜ ልኩን መቶ መቶ ሺህ በወር እና no አልሸጥም አለ። አይሸጥም። እንደዛ አይነት ንብረቶች አይሸጡም። ታውቃላችሁ፣ እንደዛ አይነት ንብረቶች ዋጋቸው ተመናቸውም ራሱ በፍጹም አይታወቅም። የትየለሌ ነው። የኢየሱስ ዋጋ ከሁሉ ይበልጣል፣ ይበልጣል። ሰው ዓለሙን ሁሉ የራስህ ብታደርግ ወንድሜ፣ ኢየሱስ ከዓለም ሁሉ ይበልጣል። በዓለም ከምታየው ከምትመኘው አጠገብ ያለ አለኝ ከምንለው በላይ ኢየሱስ ይበልጣል። ይበልጣል ያለ ጌታን ያመሰግናል፣ ጌታን ያከብራል። ኦ ሃሌሉያ፣ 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 ሃሌሉያ። በቃ ይህ ይታያል። በቃ ለኢየሱስ ይላል። ለኢየሱስ any price ከፍላለሁ ይላል። I will pay any price። በደንብ አድርጎ ነው ጌታ የነገራቸው። ኢየሱስ ማለት you don't know ከሰማይ እኮ ነው የወረደው ይላቸዋል። ዝም ብላችሁ እኮ አይደላችሁም እናንተ ይላቸዋል። ዛሬ ምንድን ነው እኔና እናንተ በእውነት ኢየሱስ do you value ህይወታችሁን value ታደርጋላችሁ? ከዓለም እንደሚበልጥ የያዛችሁት ነገር በክርስቶስ የሆነላችሁ ዛሬ ድብን ብንል ኢየሱስ ይበልጣል። ሃሌሉያ። ዛሬ ብንሞት እንኳን እኛ አንከስርም፣ አትራፊዎች ነን። አዎ፣ ከነ ትርፋችን ነው። በቃ ትርፋችን የዘላለም ርስት፣ የዘላለም መዳን፣ የእግዚአብሔር ልጅነት ስልጣን ይዘን ነው ሰት በምንገባው። እግዚአብሔር የተባረከ ይሁን። አንዳንድ እንደሚበልጥ እናሳይ ወገኖች፣ አሳዩ፣ አሳዩ። ኢየሱስ እንደሚበልጥ እናሳይ እንጂ፣ እንመስክር እንጂ፣ በድርጊታችን እንመስክር እንጂ። ሁሉን ሸጠን ደስታ እንዳለበት ደስ እያለን I'm so privileged እያለን ደስ እያለን ኧረ ወደ እርሱ ወደ ክብሩ እንምጣ እንጂ፣ ወደ ቤቱ እንምጣ እንጂ። አንዳንድ የተጠሩ ሰዎች ታውቃላችሁ፣ የተጠሩ ሰዎች ምን ያደርግልኛል የሁሉ ገንዘብ ይላሉ። ታውቃላችሁ፣ ገንዘብ እኮ እያገኙ እኮ ነው። ብዙ ገንዘብ እያገኙ አያርፉም፣ አያርፉም፣ እረፍት አያገኙም። ምን ያደርግልኛል እኔ ጌታዬን ማገልገል ነው እንጂ። እንደዛ ብላችሁ አታውቁም? እንደዚህ ይላሉ። ምን ያደርግልኛል ይላሉ። በቃ እያደረ እያደረ ይሄ ዓለምን የማትረፍ ነገር ምናምን የሚያገኙትን ገንዘብና ምናምን አንዳንድ ነገር በዚህ ዓለም ላይ የሚያገኙት ነገር ከክርስቶስ ብርሃን የተነሳ ከበራላቸው ነገር የተነሳ እያዩ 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 ሲመጡ ምንም እንዳይደለ እየገባቸው እንዲያው እግዚአብሔር ብሎ እንዴት አድርገው ከዛ ምንጭቅ አድርገው እግዚአብሔር እንደሚያወጣቸው ሁሉ ነው የሚያስቡት፣ የሚጸልዩት። Value ኢየሱስ ክርስቶስን አረ እናሳይ እንጂ፣ እንመስክር እንጂ ወገኖቼ፣ እናሳይ እንጂ፣ ኢየሱስ እንደሚበልጥ እናሳይ እንጂ። ከእናት ከአባት ከሚስት ከወንድም ከእህት ዝርዝር አድርጎ ነው የነገራቸው። እዚህ ዝርዝር አድርጎ ደግሞ ስለሚበልጥ ነው። ሃሌሉያ። Religion ነው ትርፍ የሌለው። Religion ትርፍ የለውም። ኢየሱስ ክርስቶስ ግን የዘላለም ርስታችን ነው። ክብር ለኢየሱስ ይሁን። አሜን ነው። እግዚአብሔር ይባረክ። እና እዚህ ሲያስተምርም ዝም ብሎ እንዲያው fanatic ለማድረግ አይደለም። እኛ ዝም ብሎ fanatic ሊያደርገን አይደለም። እውነቱን ነው። ከሁሉ ስለሚበልጥ ነው። ኢየሱስ ከሁሉም ስለሚበልጥ ነው እንደዚህ የሚያደርገው። ሁለተኛው treasure የሰጠን ነው። Treasure ቃሉን ነው። የእግዚአብሔር ቃል፣ የእግዚአብሔር ቃል ነው። አቤት አቤት፣ እግዚአብሔር ለቃሉ ያለው ክብር፣ በቃሉ ውስጥ ያለው ነገር እኮ ልነግራችሁ አልችልም። እግዚአብሔር ቃል እና መዝሙር 138 ላይ የእኛ ጋር አማርኛው በሁለቱም አየሁት፣ በደንብ አልተተረጎመም፣ ግን የእንግሊዝኛዎቹ ብትመለከቱ እግዚአብሔር ከስሞቹ ሁሉ በላይ ቃሉን ሁሉ እንደሚወድ ነው የሚናገረው። እዛ concept አለ 1ና 2 ስትመለከቱ እግዚአብሔር ከስሞቹ ሁሉ በላይ የተለየ ነገር እንዳለው ለቃሉ ይነግረናል ጌታ። አታካብዱ ነው የሚለን እዚህ ላይ ጥቅሱ ላይ። አይ ከባድ አይደለም። ምን እንዲመጣ ነው የምትፈልጉት ከዚህ በኋላ? ቃሉን አድርጉ እንጂ ምንድን ነው የምትጠብቁት? ምን እንዲመጣ ነው የምትፈልጉት? እንዴት ብሎ ነው ጌታ እንደገና መጥቶ ሊለምናችሁ የምትፈልጉት ነው የሚለን እኮ። ምን ኧረ አሳዩ እንጂ እኔ የሚለን ጌታ። እኔ ማዝህ ትእዛዝ ከባድ አይደለም፣ ከባድ አይደለም። ከአንተም የራቀች አይደለችም። አንተ በረከት አንተ ጋር ነው ያለው። እንዴ ነዳጁ አጠገብህ ነው ያለው። የኔ ጌታ እባክህ በኢየሱስ ስም አብራልን ጌታ ሆይ፣ ለእኔም ለሕዝብህም አብራ። እባክህ አጠገቤ ያለውን በረከት አሳየኝ። እዛ ውስጥ ያለው richness፣ የአንተ fullness ጌታ እግዚአብሔር ሆይ ለእኔም ለልጆችህም አሳየን። እግዚአብሔር ሆይ በአንተ እኮ የራቀ አይደለም እኮ። የሚያድነው፣ የሚለውጥ፣ የሚሰራው፣ የሚነቀንቀው፣ ባለጸጋ የሚያደርገው፣ የሚቀባው፣ ትልቅ ሰው የሚያደርገው፣ ችግርን ሁሉ የሚያስወግደው፣ ፈውስን የሚያመጣው፣ ሽባውን የሚተረትረው፣ አይነ ስውሩን፣ አይነ ስውሩ እኮ ሲበራለት እኮ ነው። አይነ ስውሮቹ ሲበራላቸው በቃ ካባውን እኮ ነው የጣለው። ኧረ ተው እረፍ ሲባል እውር ድንብሩን እኮ ነው በድምፅ ድምፅ ሰምተው ድምፅ እንደዚህ ነው የጣለው ኮቱ። ዞር በል አለ። በቃ ኢየሱስ እንደሆነ ባወቀ ጊዜ፣ በሰማ ጊዜ፣ ኧረ አጠገብህ ነው ያለው፣ አጠገብህ ነው ያለው ነው የሚለን የእግዚአብሔር ቃል። የለም የለም፣ እግዚአብሔር ሊባርከው ወደዋል። አጠገብህ ነው ያለው። እንዴት አድርጌ ነው እኔ የምባረከው አትበል። እንዴት ባረክ ነው፣ ምን ብሰራ ነው አትበል። ያው ወደ ሰማይ አታውጣው፣ አታውጣው፣ አታርቀው፣ አታርቀው፣ አታርቀው። አንድ ጊዜ ለወገኖች ምነግራቸው ነበረ። አንድ ወንድም በጣም ረጅም ጊዜ ነውና አዲስ ኪዳን ሰጠሁት። የድሮ አዲስ ኪዳን ታስታውሱ እንደሆነ የሆነ green ነገርና ነጭ እንትን ያላቸው cover ነበሩ። አዲስ ኪዳን ብቻ የሚታተሙ። አዎ፣ ወታደር ነው በቃ ጌታ ማያውቅም። እስቲ ብዬ ሰጠሁትና አንድ ቀን ደግሞ የሆነ ዘመዶቻቸው ታማ አጋንንት ተይዛ ምናምን እባክህ ተቸገርኩኝ እንደዚህ ወደዚህ ወደ አርሲ ምናምን ወደ ጨሌ ወደ ምንድን ነው ወደ ሼክ ምናምን እዛ አካባቢ ነው በቃ ያሉትና እዛ ልወስዳት ነው በቃ እዛ እንድትፈወስ ብሎ እኮ ከተለያየ ከሩቅ አገር ነው የመጣትና anyway ቤቱ ገብቼ እስቲ አንድ ቀን የሰጠው አዲስ ኪዳን መጽሐፍ አምጣ ስለው ወገኖች የት እንዳለችም አያውቃትም። በመከራ እኔ ከመስሪያ ቤት ነው የመጣው። ውሃ ልማት ነበር የምሰራው። ከመስሪያ ቤት መጥቼ ነው። እና anyway መጽሐፍ ቅዱሱን ፈልጎ አመጣ። የእውነት ነው የምላችሁ፣ ያው እኛም ጋር ብዙ shelf ም ደህና ነገርም ስለሌለ አቧራ ጠጥታ በቃ ያስነጥሳችኋል ማለት ነው። እሷ በተከፈተች ጊዜ ግን ሴትዮዋ ግትርትርትርትር አለች። አጋንንቱ መቋቋም አልቻለም። ታውቃላችሁ? አቤት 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 አቤት! እንዴ አቧራ ያጠጣነው ነው እንጂ ወንድሜ ፈውስ አንተ ጋር ነው ያለው። ችግርህ የሚፈታ የእግዚአብሔር የቃሉ ስልጣን አንተ ጋር አለ። ሃሌሉያ! ያመነ አሜን ይበል። አታርቀው፣ አታርቀው፣ ቃሉን አታርቅ። በፍጹም በሰማይ አትውሰደው። አንተ አጠገብህ ነው ያለው፣ ቤትህ ነው ያለው፣ Bible ህ ጋር ነው ያለው። ብትከፍተው ዓይንህ ይበራል ነው የሚለው። ብትከፍተው ዓይንህ ይበራል፣ ፈውስ ታገኛለህ፣ ምሕረት ታገኛለህ። የእግዚአብሔር የተስፋ ቃል ሁሉ ይመጣል፣ ይፈነዳል ዘይቱ። ክብር ለኢየሱስ ይሁን። እስቲ አሜን። Value የምናደርገው የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። ባህር ተሻግሮ ምናምን እንዴት ያልፍልኛል? እንዴት ይሰማኛል ጌታ? እንዴት ይጎበኘኛል ጌታ? እንዴት ነው ሚስት የማገኘው? እንዴት ነው ባል የማገኘው የሚባል ነገር በሙሉ እዛ ነው ያለው። እዛ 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 ነው ያለው የእግዚአብሔር ቃል። አንድ ሴትዮ አንድ የሆነ ወንበዴ ቤቷ ገባና አንቺ ወተት አምጪ አለ። ወተት ሰጠችው። ከዛ ደግሞ እንትኑ አምጪ ደግሞ አይብ። ጌታዬ ይኸው ሰጠሁት እኮ። ቅቤ አምጪ ይላል። ጌታዬ ይኸው ሰጠሁት እኮ። አሬራ አምጪ ምናምን ማት አይደለም። እርጎውን አምጪ፣ እርጎ ነው የምፈልገው። ይኸው ጌታዬ ሰጠሁት እኮ፣ ሰጠሁት እኮ። ዋናውን ግንዱ ነው የሰጠችው። ሁሉንም ወተቱ ምን ይሆናል? ቅቤ መሆን ይችላል፣ እርጎ መሆን ይችላል፣ አሬራ መሆን ይችላል። ምንድን ነው የሚባለው? አጓት መሆን ይችላል። ሌላስ አይብ መሆን ይችላል። መሆን የሚችለውን እኮ ነው የሰጠው አለችው። እዛ አለ። እስቲ እዛ አለ በሉት። መጽሐፍ ቅዱሱ ጋር ነው ያለው። የትም አትሂድ። ባህር ተሻግሮ ሰማይ ወጥቶ ራቀብኝ፣ እግዚአብሔር ነገር ራቀ። በምንድን ነው የምፈወሰው? እንዴት ነው ህይወት የሚለመልመው? አታሳብ፣ አታሳብ። እኛም ፓስተሮች የምንፈጥረው ነገር ከእናንተ በታች ደካሞች ነን። ምንም የምንፈጥረው ለአገልጋይ ምንም የሚፈጥርላቸው ነገር የለም። ይኸው ይኸው ሮሜ ላይ ማመጣ እኮ ሮሜ ላይ ምዕራፍ 10 ሳነቡ የጌታ ስም የሚጠራ ብቻ ይድናል አልሰማችሁም ወይ ብሎ ይሄን ይጠቅሰዋል ሐዋርያ ጳውሎስ በሮሜ ላይ። አረ ሌላ ሩቅ አትሂዱ፣ ኢየሱስን የሚጠራ ሁሉ ይሳካለታል። አሜን በሉ እስቲ። ይድናል። አሜን በሉ እስቲ። ይፈወሳል። አሜን። ያገኛል፣ ያገኛል። ኢየሱስን በቃ የጌታ ስም ብቻ ነው አለ። የጌታ ስም የሚጠራ ለምን ይኸው ተብሏል እኮ፣ የትም አትሄዱ፣ እዚህ አፋችሁ ላይ ነው አለ። አፋችሁ ላይ ይላል፣ እዚህ ጋር ይላል። አዎ 14 ነገር ግን ታደርገው ዘንድ ቃሉ በአፍህና በልብህ ውስጥ ለአንተ ቅርቤ ነው በሉ እስቲ። ጎረቤቴ ነው በሉ። እኔ ጋ ነው ያለው በሉ። Roommate ኤ ነው። ትከሻዬ ላይ ያለ እሱ ነው። ትራሴ ላይ ያለው እሱ ነው። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። ቅርብ እንዴት ነው ያራቅነው ወገኖቼ? እኔና እናንተ ኢየሱስን አርቀናል፣ ቃሉን አርቀናል። ብዙ እግዚአብሔር ቃል ምን ምን ያልተባለለት ነገር አለ? አቤት ቀላይ በእኔ ውስጥ የለችም ይላል። ባህርም በእኔ ዘንድ የለችም ይላል። በምዝምዝ ወርቅ አትገኝም። ስለ ብር ምንድን ነው?
አረ ይሄን የእግዚአብሔር ቃል የሆነው ኢየሱስ ምንድን ነው? በምን ይተመን? ተው አትተመኑ፣ በራሳችሁ ተው፣ ተው፣ ድሃ አታርጉት፣ ተው ማይችል አታርጉት፣ ተው ዋጋ እንደሌለው አታርጉት። ኢየሱስ በኦፊር ወርቅ ነው፣ በከበረ መረግድና በሰንፔር ነው፣ ወርቅና ብርጭቆ ነው፣ ጥሩ ወርቅ ዕቃ ምናምን ነገር ነው። ስለ ዛጎልና ስለ አልማዝ ነው። የጥበብ ዋጋ ከቀይ ዕንቁ እኮ ከሁሉ ምን ያለ አለ የሚባል በዓለም ላይ ሶፍትዌር ነው፣ hardware ነው፣ stock market ነው ወይስ ባንክ ያለውን ነው? አረ ወንድሜ ተው፣ አንተ ጋር ያለው ከሁሉ ይበልጣል። አሜን፣ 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 አሜን። አንቺ ጋር ያለው ከሁሉ ይበልጣል። ሃሌሉያ። የኢትዮጵያ ቶጳዚዮን፣ አይ ኢትዮጵያ ቶጳዚዮን የድሮ አባቶቻችን ቆፍረው ያውቁት ነበር። ዛሬ እርሻ እንኳን አርሰን መብላት እንኳን አልቻልንም እኮ። አቆፋፈራችን ራሱ የትራክተርና የበሬ አንድ ነው አቆፋፈሩ። እስቲ መልሱልኝ እናንተ። ነው የአፍሪካ level፣ አፍሪካ level መቆፈር ስለማንችል እኮ ዋናው እኮ ችግራችን ምንም የእርሻውን ራሷም ስንቆፍራት አንዳንዴ እንዲያውም በዶማ ነው የምናርሰው። ለእኛም አይበቃም፣ ሌሎቹም ኤክስፖርት ማድረግም አንችልም። አንቆፍርማ። ወርቅ የፈለገ ሰው እዚህ ክሪፕል ክሪክ የሚባል ከተማ አለ። የወርቅ ከተማ፣ የድሮ የወርቅ ከተማ ነው። እዛ ስትሄዱ ለቱሪስቶች የሚጎበኝ ቦታ አለ እና 1000 ሊፍት አለው። 1000 feet ነው እንትኑ የሚሄደው፣ 300 ሜትር ማለት ነው። ይዟችሁ እልም ይላል። በቃ የመጨረሻ መሬት ማለት ነው እሱ። በቃ ይሄ እንጦርጦስ የሚባል ማለት ነው። ወገኖቼ እዛ ትገቡና ከዛ ታያላችሁ ወርቅ እንዴት እንደሚመዘመዝ። ለካ ዝም ብሎ አይገኝም እንዴ! ለካ ዝም ብሎ አይደለም። 1000 feet፣ 300 ሜትር በላይ ማለት ነው። ከዛ በኋላ ደግሞ በጣም በዚህ ጋር ትሄዳላችሁ፣ ከዛ ደግሞ ትሄዳላችሁ፣ ከዛ ወደ ላይ አለ፣ ከዛ ወደ ታች አለ። እኔ እዚህ መሬት መንቀጥቀጥ መቼም ሞታችሁ ዓለም እናስበው። እኛ እኮ ገና እኮ መኖር ችግር እኮ ነው ያለብን እኛ። ዝም ብላችሁ እኮ enjoy አታደርጉም። አረ ጌታ ሆይ፣ እዚህ አሁን የሆነ ነገር ቢሆንስ በጌታ ስም እላለሁ እኔ እዛ ሆኜ። እሪ ብትሉ አይሰማም። በቃ የሆነ መሬት መንቀጥቀጥ ከተገኘ የሆነ ጠባብ ነገር ከሆነ ከላይም ተቆፍሮ ከዚህም ከዚህም ተቦድሶ በቃ እና 1000 feet ነው ያለኸው ሲሏችሁ ደግሞ እንጦርጦስ የመጨረሻ ምናምን ገባ። Wow፣ እንዲህ ነው እንደ ወርቅ የሚገኘው። እኛ እኮ አናውቅም። ታውቃላችሁ፣ እግዚአብሔር ይረዳንና መጽሐፍ ቅዱሳችን እንደዛ በተቆፈረ መጠን ነው ውበት ያለው። እንደዛ ነው። ከኢትዮጵያ ቶጳዚዮን፣ ኢትዮጵያ ቶጳዚዮን የሚባለው ተቆፍሮ የተደበቀበት ወጥቶ ጥቅም እንደሚሰጥ ወርቁ ሁሉ እንደዛ። የእግዚአብሔር ቃል የሚወዱ ሰዎች ለብ ለብ መጽሐፍ ቅዱሳችን የት እንዳለ እንኳን አናውቅም አንዳንዶቻችን። ከዛ በላይ ነው። ክብር ለጌታ ይሁን። እናንተ ጋር ነው ያለው ነው የሚለን። እንመለስ ወደ እግዚአብሔር ቃል። Seriously ነው እኮ መነበብ ያለበት ታውቃላችሁ። Seriously እኮ ነው መታየት ያለበት የእግዚአብሔር ቃል። ከእግዚአብሔር ቃል ጋር ሳንገናኝ ነገራችን ይሳካ፣ ነገራችን ይሁን አቋራጭ መንገድ እኔ ጌታም ራሱ ይገርመዋል፣ በፍጹም ይገርመዋል ጌታ። ብዙዎቻችሁ ታነባላችሁ፣ እግዚአብሔር እንዴት እንደተባረከ ታውቃላችሁ። መቼም የትም አትሄድ እዛ ጋር ያለ። ሶስተኛውና መጨረሻው ማነው ታውቃላችሁ? Treasure ዝም ብዬ እኔ በመረጥኩት ነው የምነግራችሁ እንጂ እናንተ አሁን በዚህ ብትሄዱ list ብታደርጉ በጣም ብዙ ነው የምታገኙት። ይህንን ብናገረው ደስ ይለኝ ነበር፣ ግን ጊዜያችን የለም። ይሄ ልለፈው ይሄን ነገር። አቤት ኢየሱስ! ግንበኞች እኮ የናቁት ድንጋይ የማዕዘን ራስ።
መከራ እኮ ነው ያየው ጌታ። እኛ ግንበኛ ስንሆን እኮ እኛ ብዙ ግንበኛ አለ። በቃ ነው እንደነዚህ እንሆናለን። በቃ መጎብኛችንንም መዳናችንንም አያችሁ፣ አንዳንድ ጊዜ ይጠፋብናል። ዝም ብለን ጣል ጣል እናደርገዋለን። የገባቸው ደግሞ ጣራ ነድለው ነው ፈውሳቸው የሚቀበሉት። በጣም በቃ ይሰራሉ። ህይወታችን እኮ የቆመው በማዕዘኑ ራስ ድንጋይ ነው። አይደለም? አይደለም? አዎ፣ እንፈርስ ነበር እኮ። መፍረስ የምንችል፣ ቤታችን ሊፈርስ ይችል ነበር። ስንት ነገር ሊፈርስ ይችል ነበር። አዎ፣ ይሄ እኮ ነው ድንቅ፣ ለዓይኖቻችን ድንቅ አስገራሚ ጌታ። አቤት፣ ያኔ እኮ የአጋንንት በልቶን ነበር እኮ፣ በልቶን ነበር። ኢየሱስ ባያሽቀነጥረው እኮ ገድሎን ነበር እኮ። አዎ፣ የማዕዘን ራስ። ያኔ ፈተና ባንገዳገደን ጊዜ እኮ ትዳራችን እኮ ተበትኖ ነበር፣ ተበትኖ ነበር እኮ። ልጆቻችን እኮ አጥተን ነበር። በእነዚህ አይነት ሁኔታ ምናምን ስንል ማን ነው ቤትህ፣ ኑሮ፣ ህይወትህን እንዳይፈራረስ አያይዞ አጣብቆ የያዘው ማን ነው? እሱ የማዕዘን ራስ ኢየሱስ፣ ኢየሱስ ክርስቶስ ይባላል። አቤት፣ እነዚህ የገባቸው እኮ የሚገልጡበት ቃላት ነው የሚያጡት። ቶጳዝዮን አይገልጠው አለ፣ ወርቅ አይገልጠው አለ፣ ዕንቁ አይገልጠው አለ፣ ምናምን አይገልጠው አለ፣ ምናምን አይገልጠው። በምን ያለህን ሁሉ ማራገፍ የምትችለው ኢየሱስ ክርስቶስ ስታይ ብቻ ነው። ስታይ ብቻ። ያመነ አሜን። አያችሁ፣ አቤት የተመረጠ የከበረ። በቃ ዛሬ ላናግራችሁና ምርጫዬ ነው በሉ እስቲ። ኢየሱስ ምርጫዬ ነው በሉ። አዎ፣ ጌታ ነው በሉ። መስሪያ ቤታችሁም ስትገቡ በቃ አክብሩ ጌታ፣ በቃ የከበረ እንደሆነ፣ ከዚህ ስራ በላይ ኢየሱስ የከበረ፣ ቤታችሁ ስትገቡ ከዚህ ቤት በላይ የማዕዘን ራስ ድንጋይ የከበረው ኢየሱስ። ሃሌሉያ። በገባሁ መኪናችሁ ስትገቡ ከዚህ በላይ ኢየሱስ፣ ኢየሱስ የማዕዘን ራስ ድንጋይ። ብዙ ሰዎች አላመኑም አለ፣ አላመኑም፣ አልተቀበሉም፣ አልገባቸውም፣ አልገባቸውም። ለአንዳንዶቻችሁ መገልገል እንዳለበት እንኳን እኮ የማያውቁ ሰዎች አሉ። ማገልገል፣ church መምጣት ሁሉ እየከበረን አይደለም። ባለመሄድ habit ተጠፍረን ተይዘን በምክንያት ተሸብበን የኢየሱስ ክርስቶስ value አውርደን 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 ምንም የማያገኝ፣ ምንም የማይቀበል፣ ከምንም የማይገባ አድርገነዋል። እግዚአብሔር ይጠብቀን። ኦ፣ የማያምኑ ስለሆኑ እነሱ ተዋቸው አለ። ለዚህም ደግሞ የተመደቡ ናቸው። እናንተ ግን፣ ቁጥር 9 ላይ አንብቡት። አያችሁ፣ እናንተ ግን፣ ሃሌሉያ፣ ኢየሱስ ክርስቶስ ከድቅድቅ ጨለማ ወደሚደነቅ ብርሃን አምጥቷችኋል፣ አምጥቶናል። ክብር ለስሙ ይሁን። እግዚአብሔር የተባረከ ይሁን። ቃሉ ይስራባችሁ። ይሄ ቃል የኔ አይደለም፣ የእግዚአብሔር ቃል ነው። ይስራባችሁ። ሃሌሉያ። በእናንተ የከበረ ይሁን ኢየሱስ። እና የመጨረሻ ያልኳችሁ ልሄድና፣ አቤት እቺ church እዚህ እኛ ጋር ኮሎራዶ ነው ያለችው። አይተናታል። አንድ ጊዜም እዛ አካባቢ retreat አድርገን ትዝ ይላችኋል። Long time ago እዚህ church አጠገብ retreat አድርገን ነበር። የ church retreat እዋትማ እንዴት አድርጎ ድንጋይ በቃ ምሳሌ እንድትሆን እኮ ነው። Cornerstone ኢየሱስ ክርስቶስ አለት አለት አድርገው በቃ ቆንጆ አድርገው ሰርተዋታል። Estes Park። ሶስተኛው ግን መንፈስ ቅዱስ ነው። በቃ ሐዋርያት ስራ ላይ ስጀምርም ስጨርስም ደጋግሞ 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 የሚናገረው የመንፈስ ቅዱስ፣ አንድ treasure፣ የማያልቅ treasure፣ ተዝቆ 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 የማያልቅ። እና ምዕራፍ 1 ላይ እንደዛ ተናገረ። ከእርሱ ጋር አብረው ሳሉ ከኢየሩሳሌም እንዳይወጡ አዘዛቸው። መንፈስ ቅዱስ በቃ ይመጣል፣ የሰማችሁትን የሰጠውን ተስፋ ቃል ይመጣል አለ እና እናንተ በመንፈስ ትጠመቃላችሁ አላቸው። ቁጥር 8 እሱ በወረደ ጊዜ ኃይል ትቀበላላችሁ ብሎ introduction ጌታ ደጋግሞ ነገር፣ ይሄ ነው የሚያዋጣችሁ፣ ይሄን ሳታገኙ የትም አትንቀሳቀሰዋል። ይሄ ነው ፍራንኩ፣ ብሩ ይሄ ነው፣ credit card ኡ ይሄ ነው። Anywhere ስትገቡ መክፈቻ ቁልፉ ይሄ ነው አላቸው። ሁለተኛው ላይ አወረደ። በቃ ሰከሩ። ይህ ስካር ደግሞ ከሰከሩ፣ አንዴ ከሰከሩ በኋላ አይለቅም። ምዕራፍ 3 ላይ ደግሞ ስካሩ አለቀቃቸውም። በቃ ኃይለኛ ስካሩ ስለሆኑ ከልጅነቱ ጀምሮ ነው የሚለው ሽባ የሆነ ሰውዬ። አሁን የሰከረ ሰው ካልሆነ በስተቀረ ማንም አይሞክራትም። አሜን ነው ወይ? እኛ እኮ ትንሽ ሰካራም አያችሁ የሚያደርገውን አያውቅማ። ሰካራም እኮ ዝም ብሎ እኮ ቁልፍ ይዞ እኮ፣ አሁን ቁልፍ ይዞ ሰካራም ከሰከረ እዚህ ጋር ሊከፍት ይችላል። አይደለም። የመንፈስ ቅዱስ ስካር ሲያዛቸው አንድ ከልጅነቱ ጀምሮ ሽባ ምናምን ሰው ሲያገኙ አለቀቃቸውም፣ አለቀቃቸውም። አንተ ሳንቲም እኛ ቀርቷል። በሳንቲም አንሰራም አሁን እኛ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Yes፣ እኛ በሳንቲም አይደለም አሁን ቀረ እኮ። ድሮ በገንዘብ ነበር፣ በ cash ነበር። ከዛ credit card መጣ። ከዛ እሱንም አሁን እኛ ትተን አሁን በዛ ነው የምንሰራው እኛ አሉት። እግዚአብሔር የተባረከ ይሁን። አዎ በቃ በሰካር መንፈሳቸው፣ በዛ መንፈሳቸው ያንን ወንድም ብድግ አለ ይላል። ምዕራፍ 4 ስትሄዱ፣ ምዕራፍ 4 ድጋሚ ተጠሙ መሰለኝ፣ መሬቱ ተናወጠ ይላል። የነበሩበት ስፍራ ተናወጠ፣ በሁሉም ላይ መንፈስ ሞላባቸው ይላል። ከዛ ምዕራፍ ስንት ነው? 5 ጋር ስትሄዱ ደግሞ እስከ 5000 ሰዎች የሚያህል በቃ ወደ ጌታ ተቀላቀሉ ይላል። ምዕራፍ 6 እስጢፋኖስ የሚባል ሰውዬ ዲቁናውን ትቶ በመንፈስ ተሞልቶ የሚያስደንቅ ተአምራትና የሚያስደንቅ ይላል ተአምራትና ምናምን መስራት ጀመረ ይላል። ምዕራፍ 7ና 6 ስትመለከቱ ሰውየው በቃ ካልሞትኩ አለ፣ በቃ ለጌታ ሁሉ ሰጥቼ መሞት ይችላል አለ። በቃ ካልሞትኩ፣ ኧረ ትሞታለህ፣ በቃ ያዙኝ ልቀቁኝ አለ። ይህን የእግዚአብሔር ጸጋ ተሞልቶ በቃ ይላል፣ በቃ ይጸልያል። በቃ ተአምራት ነው የሚያደርገው አልኳችሁ እኮ፣ አጋንንት በፊቱ አይቆምም። ልጁ ሰክሯል። በቃ ከመስከሩ ብዛት የተነሳ መሞቱ እንኳን አልታወቀውም። እየሞተ ይሁን ያለ ይሁን ዝም ብሎ ብቻ በምድርና በሰማይ መካከል ሲሽከረከር ነው የሚያየው እሱ። የለም በቃ አንዴ ሰማይ ይታየዋል፣ አንዴ ሰዎቹ ይመሰክርላቸዋል፣ ይናገራል፣ ይመሰክራል፣ ይሰብካል። የት እንዳለ አያውቅም። ምዕራፍ 8 ደግሞ ሌላ ጓደኛው፣ እስቲ ጓደኛ ይበሉ። እንደዛ ያደርገን ጌታ የተባረከ ይሁን። ጓደኛው ደግሞ ፊልጶስ የሚባል መጣና ሰማርያ ገባ። ሰማርያ ገብቶ ደግሞ እሱ ኢየሱስ መሰከረላቸው። አጋንንት ሁሉ ተንጫጫ ነው የሚለው፣ የሚገርም ነገር ነው። ከዛ በኋላ እነ ጴጥሮስ ጋር መልእክት ተልኮ አረ ጉድ ሆነ። ፊልጶስ የሚባል ወንድም ያ እንትን እኮ ነው፣ church እንኳ እኮ ምንም አይታወቅም ሰውየው። እሱ ራሱ ደግሞ በመንፈስ ተሞላ ተብሎ በቃ አስደናቂ ነገር አደረገ። ጴጥሮስና ዮሐንስ check ሊያደርጉ ሲመጡ የጎደል ነገር ሲያዩ ገና መንፈስ አልተሞሉም። እጃቸውን እየጫኑ፣ እጃቸውን እየጫኑ ሰዎቹ ሲጸልዩላቸው እኔ በአይነ ህሊናችሁ ተመልከቱ። ጴጥሮስና ዮሐንስ ሰዎቹ ጋር የእግዚአብሔር መንፈስ ይሞላሉ፣ ይሞላሉ፣ ይሞላሉ። አንድ ሲሞን የሚባል ሰውዬ፣ ጠንቋይ የነበረ ሰውዬ ቁጭ ብሎ ያያል፣ ቁጭ ብሎ ያያል። ተገርሞ በአንክሮ ምን አይነት treasure ነው አለ። ምን ጉድ ነው፣ ምን ጉድ ነው፣ ምን ጉድ ነው፣ ምን ጉድ ነው አለና ገፈታትሮ ሄዶ ጴጥሮስና ዮሐንስ ወገኖች ያለ እባካችሁ እኔ ገንዘብ ቢሆን ልስጣችሁ፣ እኔ እጄን የምጭንበት ሁሉ እንደናንተ እንዲሆን። አያችሁ፣ የሚያስገርም ነገር ነው። እኔ ሌላውን ተውና ግን የሚያስገርም ነገር በሕይወታችሁ በእነሱ አየ፣ ተመለከተ። የሚደንቅ ነገር ነው በሕይወታቸው የተመለከተው። በዛ በሚያስደንቅ ስራው የእግዚአብሔር መንፈስ እየቀጠለ ቆርኔሌዎስ ገባ። ዛሬ ወገኖቼ distract ሳንሆን እግዚአብሔር የሚለንን ያንን የእግዚአብሔር መንፈስ treasure፣ የቃሉ treasure፣ የኢየሱስ ክርስቶስ treasure ወደ ሕይወታችን ይምጣ፣ ይምጣ። ይህን ሁሉ እንዳናይ የዚህ ዓለም አምላክ አለ፣ የሚሰራ አለ፣ አሳወረ ምናምን ይላል። እግዚአብሔር ይምታው። በጠራ ዓይናችን ኢየሱስ ክርስቶስን እንድናይ የእግዚአብሔር መንግስት value ዛሬ በልብህ ያለው፣ በእጅህ ያለው፣ በልባችን ያለውን የእግዚአብሔር ስራ ቫልዩ አድርገን ዛሬ ቢያስፈልግ እንኳን ንስሐ ገብተን ከእግዚአብሔር መንፈስ ጋር ታርቀን በእግዚአብሔር መንፈስ ኃይል እንድንመላለስ እግዚአብሔር ይርዳን። እንጸልያለን። እግዚአብሔር አባት ሆይ ስምህ የተባረከ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የእግዚአብሔር መንፈስ ቫልዩ፣ ቫልዩ፣ ክብር፣ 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 ክብር እንስጠው ለጌታ። ክብር ይምጣ ለቤቱ፣ ክብር ይምጣ ወደ ህይወታችን፣ ክብር ይምጣ። የኢንዲቪጁዋል ጉዳይ ነው። የራስህ ጉዳይ፣ የአንቺ ጉዳይ፣ የኔ ጉዳይ ነው። እግዚአብሔርን እናክብረው። የተሰጠን ቃል፣ በእኛ ውስጥ ያለ መንፈስ አታርቁት፣ አታርቁት፣ አታርቁት። ሩቅ ነው አትበሉ። ማናችሁም ሩቅ ነው አትበሉ። ማናችሁም፣ ማናችሁንም ወገኖቼ፣ ማናችሁም ወንድም ሴትም ዛሬ ልታደርግበት ቃሉ አጠገብህ ነው። አንቺ ጋር ነው ያለው። የጌታ ስም የሚጠራ ይድናል ተብሎ እንደተጻፈ የእግዚአብሔር መንግስት ምስጢር አጠገባችን ነው ያለው። እግዚአብሔር አምላክ የተባረከ ይሁን። ዛሬ ፈቃደኛ ከሆናችሁ ሁሉን ትተን የበላይ ካደረግነው ቦታው ካገኘ ጌታ ይንቀሳቀሳል፣ ይሰራል፣ ይሰራል፣ ይንቀሳቀሳል። ቦታው፣ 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 ቦታው ጋር እናስቀምጠው ወገኖቼ፣ አታናንቁ። የእግዚአብሔር ነገር፣ የእግዚአብሔር ስራ፣ የእግዚአብሔር መንፈስ፣ ቤተ ክርስቲያን፣ የእግዚአብሔር ቃል፣ የእግዚአብሔር ቤት አገልግሎት ወገኖቼ ከፍ እናደርገው፣ ቫልዩ እንስጠው። ቫልዩ በሰጠነው መጠን እግዚአብሔር በመካከላችን አስደናቂ ነገር ያደርጋል። እግዚአብሔር አባት ሆይ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም በቃልህ ልባችን እንድትሞላ፣ መንፈሳችንን እንድትሞላ፣ በቃልህ ስልጣን እግዚአብሔር አምላክ ሆይ እንደገና እንድትጎበኘን፣ እንድትዳስሰን፣ አቤቱ እግዚአብሔር አባት ሆይ ከምንም በላይ የምትበልጥ አምላክ እንደሆንክ፣ ከሁሉም የምትበልጥ አምላክ፣ እናንተ ግን ከዛ አምልጣችሁ ወደሚደነቅ ብርሃን የተጨመራችሁ ናችሁ። ለእናንተ ኢየሱስ የማሰናከያ ድንጋይ ሳይሆን፣ ሃሌሉያ፣ ሃሌሉያ፣ የማዕዘን ራስ ነው። የማዕዘን ራስ ነው ኢየሱስ ክርስቶስ። የሚያድን ነው፣ የሚፈውስ ነው። በእግሩ የጣልነውን ሁሉ ሕይወትን በመስጠት የታወቀ አምላክ ነው። መንፈሱ የሚሰጥ አምላክ ከኛ ጋራ ነው። የእግዚአብሔር መንፈስ ሲንቀሳቀስ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም፣ ሃሌሉያ። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ ስፍራውን ያግኝ፣ ስፍራውን ከከበሩ ሰዎች የከበረ ነገር ይውጣ። ከከበሩ ሰዎች አክብረን ጌታ እግዚአብሔር መንፈስ ቅዱስ አክብረን፣ አእምሯችን ከፍ አድርገው፣ ልባችን ከፍ አድርገው፣ አስተሳሰባችን ከፍ አድርገው። አቤቱ እግዚአብሔር ከፍ አድርገን፣ መጀመሪያ እኛን ከፍ አድርገን፣ ከወደቅንበት አንሳን። በጌታ በኢየሱስ ክርስቶስ ስም ልባችን መልስ፣ አእምሯችን መልስ፣ አስተሳሰባችን መልስ። ከንቱ ነገር ከኛ አስወጣ። አቤቱ ጌታ ሆይ የማይረባ የማይጠቅም፣ አቤቱ እግዚአብሔር የማይሆን አስተሳሰብ አንተን የሚጋርድ የሚከለክል ከኔና ከሕዝብህ በኢየሱስ ክርስቶስ ስም የተነቀለ ይሆን። የእግዚአብሔር ልጅ ሆይ ክበር አንተ፣ እንደ ቃልህ ክበር በመካከላችን፣ እንደ ቃልህ በመካከላችን ስራ ሰልጥን። እግዚአብሔር አባት ሆይ እናመሰግንሃለን። ክብር ለስምህ ይሁን። ቆመን በቡራኬ እንጨርሳለን። ሃሌሉያ፣ ሃሌሉያ።